በአፋር ተባብሶ የቀጠለው ውጊያ ዛሬም በተለያዩ ግንባሮች ሲካሄድ ነው የዋለው። በተለይም በኮነባ ግንባር በነበረው ውጊያ አንድ ከባድ ሚዛን የሆነ የህወሓት ጄኔራል መቁሰሉ ተሰምቷል። በቁጥጥር ስር የዋሉ ታጣቂዎችም አሉ። ታሪካዊቷ አክሱምና ሰሜናዊቷ ኮከብ ብለው የሚያንቆለጳጵሷት መቀሌ ነዋሪዎቻቸውን ከዚህ በላይ ይዘው መቆየት የሚችሉም አይመስልም። ቁጥራቸው ከፍተኛ ነው የተባሉ የትግራይ ክልል ነዋሪዎች ወደ አጎራባች ክልሎች መሰደድ ጀምረዋል። ይህ ሁኔታ በትግራይ ክልል ያለውን ኑሮ ካንገፈገፋቸው ሰዎች በተጨማሪም ሌሎች ሰርጎ ገቦችም እንዳይኖሩበት ተሰግቷል። በዝርዝር የምንመለከተው ጉዳያችን ነው። የሰሞኑ የዘይት እጥረት ከፍተኛ የመንግስት መስሪያ ቤቶችንና ታላላቅ የሚዲያ ተቋማትን እያወዛገበ ይገኛል። መንግስት 40 ሚሊዮን ሊትር ዘይት ሊያስገባ ነው በሚል የተሰራው ዘገባ ነው ለውዝግቡ መነሻ የሆነው። ለመሆኑ ይህ አይነቱ መረጃ ከየት መጥቶ ተሰራጨ ለሚለው ጥያቄ የገንዘብ ሚኒስቴር ምላሽ አለው። በስፋት እንዳስሰዋለን። በእስር ላይ የሚገኙት 31ዱ የባልደራስ አባላት ወደ ሌላ ስፍራ መዛወራቸው ፓርቲው አሳስቦኛል ብሏል። የካራማራን የድል በዓል በማክበር ላይ በተፈጠረው ውዝግብ በቁጥጥር ስር ውለው ክስ የተመሰረተባቸው እነዚሁ የፓርቲው አባላት ለምን ስፍራ እንዲቀይሩ ተደረጉም? አሁንስ በምን ሁኔታ ላይ ይገኛሉ? ከፓርቲው ያገኘነው መረጃ አለ፣ በዝርዝር የምናስደምጣችሁ ይሆናል። የዩክሬንና ሩሲያ የውጭ ጉዳይ ሚኒስትሮች ፊት ለፊት ሊገናኙ መሆኑም ተሰምቷል። ከሰሞኑ ጦርነት በዚህ 2 ቀን የተወሰነ መቀዛቀዝ በታየበት ሁኔታ ይህ የውጭ ጉዳይ ሚኒስትሮቹ ውሳኔ አዲስ የሰላም ተስፋንም የፈነጠቀ ሆኗል። በዝርዝር የምንመለከተው ሌላው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በዝርዝር የምናስደምጥበት የመረጃ ሰዓታችን አሁን ጀምሯል። ቻናላችንን share፣ like እና subscribe እያደረጋችሁ የደወል ምልክቱንም እየተጫናችሁ ከእኛ ጋር በመቆየት እንድትከታተሉን በአክብሮት ጋብዘናችኋል። በአፋር ውጊያው ቀጥሏል። ትላንት እንደ አዲስ የጀመረውን ጥቃት ዛሬም አስፋፍቶ የቀጠለው ህወሓት ከባድ ሚዛን የሆነ ጄኔራሉም በጥይት ቆስሎበታል። ህወሓት በዚህ መጠን በስፋት ጥቃቱን የቀጠለ ቢሆንም ከአፋሮች ጎን ሊሰለፍ ይጠበቅ የነበረው መንግስት ግን እስካሁን ጆሮ ዳባ ልበስ እንዳለ ነው። በኮነባ ግንባር ከባድ ውጊያ አለ። ወራሪው ኃይል በአፋር አናብስቶች ከባድ ዱላ እያረፈበት ቢሆንም በዚህ ዙር ተጠናክሮ ከመጣበት ስፋት አንጻር ግን ህወሓትን በአፋር ሚሊሻዎች ብቻ ለረጅም ጊዜ መቋቋም እጅግ አስቸጋሪ እንደሚሆን ነው ከቦታው የሚወጡ መረጃዎች የሚጠቁሙት። የአፋርን ጉዳይ በተመለከተ በተለያዩ መንገዶች መረጃዎችንና ማብራሪያዎችን የሚሰጡት አካላት ለህወሓት ተዋጊዎች አስደንጋጭ ነው የተባለውን መረጃም አውጥተዋል። የህወሓትን ታጣቂዎች እየመራ በማዋጋት ላይ የነበረው ጀነራል ምግበይ በአፋር ኮነባ ግንባር በጥይት ተመቶ መቁሰሉን ነው እነዚሁ አካላት የሚናገሩት። ሌሎች 17 የህወሓት ታጣቂ አባላትም በአፋር የቁርጥ ቀን ልጆች ተማርከዋል። አፋሮች በክላሽ፣ ህወሓት ደግሞ በከባድ መሳሪያ ጦርነቱ እንደቀጠለ ነው። በርካቶች ተፈናቅለዋል። በአፋር ክልል በቲ ረሱ ዞን ዛሬም አፋር ችግር ውስጥ ነው። የህወሓት ታጣቂ ኃይል በከባድ መሳሪያ የታገዘውን የጅምላ ጭፍጨፋ ቀጥሎበታል። ሴቶችና ህጻናት በየሜዳው እየወደቁ እየተሰቃዩም ነው። ይህ በእንዲህ እንዳለም መቀሌና አክሱምን ጨምሮ ከመላው የትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየገቡ ስለመሆኑ ተሰምቷል። ከፍተኛ ቁጥር ያላቸው ተፈናቃዮች ከመላው የትግራይ ክልል ወደ ቆቦ ከተማ እየገቡ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ተናግረዋል። እንደ አቶ አለሙ ይመር ገለጻ ከትግራይ ክልል እየገቡ የሚገኙ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ እየመጣ መሆኑንም አስረድተዋል። ከፌዴራል መንግስት ጋር በመሆን አራት የተፈናቃዮች መጠለያ ካምፖችን በማዘጋጀትም ተፈናቃዮቹን ለመቀበል እየሰሩ እንደሚገኙም አስታውቀዋል። ተፈናቃዮች ካለምንም ስጋት ወደ አማራ ክልል እየገቡ መሆኑንም ተናግረው የክልሉ መንግስትም ሆነ ህዝቡ ተፈናቃዮችን እየተቀበሉ እንደሚገኙም አቶ አለሙ ይመር ተናግረዋል። በተለይም ከአክሱምና መቀለ ከተሞች ሴቶችና አዛውንቶች እንዲሁም ወጣቶች ጭምር ወደ ክልሉ እየገቡ እንደሚገኙም ገልጸዋል። ወደ አማራ ክልል እየገባ ከሚገኘው ተፈናቃይ ቁጥር አንጻርም ከፍተኛ የሆነ ፍተሻና ቁጥጥር እየተደረገ እንደሚገኝም የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ የመር ጨምረው ተናግረዋል። የገንዘብ ሚኒስቴር 40 ሚሊዮን ሊትር ዘይት ለመግዛት የተፈጸመ ስምምነት የለም ማለቱ ተዘገበም። የኢፌዴሪ ገንዘብ ሚኒስቴር 40 ሚሊዮን ሊትር ዘይት ለመግዛት የተፈጸመ ስምምነት የለም ያለው የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባና ከኦሮሚያ ንግድ ቢሮዎች ጋር በመሆን የካቲት 28 ቀን 2014 ዓ.ም በአገሪቱ በተለይም በአዲስ አበባ ከተማ የተከሰተው የምግብ ዘይት ዋጋ መናር ለመፍታት የሚያግዝ 40 ሚሊዮን ሊትር የምግብ ዘይት ለመግዛት ስምምነት መፈጸሙን ማሳወቁን ተከትሎ ነው። በወቅቱ የሚኒስቴሩ የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክቶሬት ወይዘሮ መስከረም ባህሩ የኢትዮጵያ ንግድ ስራዎች ኮርፖሬሽንና የኢንዱስትሪ ግብዓቶች ልማት ድርጅት እያንዳንዳቸው 20 20 ሚሊዮን ሊትር ዘይት በልዩ ሁኔታ እንዲያስገቡ አቅጣጫ መቀመጡን ተናግረው ነበር። ዳይሬክተሯ መደበኛ የግዢ ሂደቶችን መከተል ወራትን ሊወስድ ስለሚችል በልዩ ሁኔታ የሳውዲ አረቢያ አስመጪ ድርጅት መመረጡንና የካቲት 28 2014 ስምምነት መፈጸሙን በሪፖርተር ጋዜጣ ዘገባ ላይ ተዘግቦ ነበር። በዓለም ላይ ያለው የምግብ ዘይት ዋጋ የሚታወቅ በመሆኑ አስመጪ ድርጅት መመረጡ ችግር እንደማይፈጥርም ማከላቸው አይዘነጋም። ሆኖም ጋዜጣው ወይዘሮ መስከረም በጉዳዩ ላይ የገንዘብ ሚኒስቴር አማካሪ ከሆኑት አቶ ኤፍሬም ተሰማ ተጨማሪ መረጃ ማግኘት እንደሚቻል ቢጠቁሙም አማካሪው ከዚህ ተቃራኒ ነግረውኛል ብሏል። እንደ አቶ ኤፍሬም ዘይት ለማቅረብ የተመረጠም ሆነ ከመንግስት ጋር ስምምነት ያደረገ አቅራቢ የለም። መንግስት ሊያስገባ ያሰበው የዘይት መጠንን በተመለከተም ውሳኔ ላይ እንዳልተደረሰና ጉዳዩ በጥናት ላይ ያለ መሆኑንም አስታውቀዋል። ኮሚቴ ተዋቅሮ ወደ ሀገር ውስጥ የሚገባው ምን ያህል ነው የሚለውንም እያጠና ነው። ይህንን ጥናት ደግሞ በሚቀጥለው ሳምንት ነው የምንጨርሰው ያሉት አማካሪው የሚገባው ዘይት መጠን የሚታወቀው ከጥናቱ በኋላ መሆኑንም አስረድተዋል። እየተደረገ ያለው ጥናት የአገሪቱን ፍላጎት መጠን እንዲሁም ያለውን የምግብ ዘይት አቅርቦትና የጉድለት መጠን እንደሚዳስስና ከጉምሩክ ኮሚሽን መረጃ እንደሚሰበስብም ታውቋል። ከምግብ ዘይት ፈላጊዎች ውስጥም ቢሆን እንደ የኑሮ ደረጃቸው ፈሳሽና ፓልም ዘይት ተጠቃሚዎችን መለየት እንዳለባቸው አቶ ኤፍሬም አብራርተዋል። በሰኞ ዕለት መግለጫቸው ላይ የተገኙት አዲስ አበባ ከተማ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ የዋጋ ጭማሪው የተከሰተው መንግስት በድጎማ ለህብረተሰቡ በሚያሰራጨው የፓልም ዘይት ላይ ብቻ ሳይሆን በተለምዶ ፈሳሽ ዘይት በሚባለው ጭምር ላይ መሆኑንም ተናግረዋል። በዓለም አቀፍ ገበያ ውስጥ የዋጋ ጭማሪ እንደሚታይ ያስረዱት አቶ መስፍን ነገር ግን መንግስት በሚያሰራጨውና በአገር ውስጥ አምራቾች ተመርቶ በሚቀርበው የዘይት ዋጋ ላይ ጭማሪ እንዳልተደረገም ገልጸዋል። ከተማዋ ከፊቤላና ከሸሙ የግል ዘይቶች አምራቾች እንዲሁም ከንግድ ሰራተኞች ኮርፖሬሽን የሚገኝ በአጠቃላይ 7 ሚሊዮን ሊትር ዘይት በቅርብ ቀናት ውስጥ እንደምታገኝ አቶ መስፍን አስታውቀዋል። የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተሯ ወይዘሮ መስከረም በበኩላቸው የምግብ ዘይትን ችግር በዘላቂነት ለመፍታት የአገር ውስጥ ፍላጎትና የሚያስፈልገውን መጠን ከነመፍትሄው የሚያጠና ቡድን መቋቋሙንም ተናግረዋል። 31ዱ የባልደራስ እስረኞች ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን ተዘዋወሩም። በአምስተኛ ፖሊስ ጣቢያ ታስረው የሚገኙትና ለነገ ሐሙስ ፍርድ ቤት ለመቅረብ ቀጠሮ የነበራቸው 31 የባልደራስ አባላት ዛሬ ማለዳ ከጠዋቱ 4 ሰዓት እንደ ድንገት አራዳ ጊዮርጊስ በሚገኘው የፌዴራል መጀመሪያ ፍርድ ቤት እንዲቀርቡ ተደርጓል። ተከሳሾቹ በሶስት መዝገብ ተከፍለው ዳኛ ፊት የቀረቡ ሲሆን በመጀመሪያ መዝገብ እነ ጌጥዬ ያለው ችሎት ቀርበዋል። በችሎቱ ላይ የተገኙት የአዲስ አበባ ፖሊስ ኮሚሽን መርማሪዎች ሲሆኑ ለፍርድ ቤቱ ባቀረቡት አቤቱታ ተከሳሾች በአምስተኛ ፖሊስ ጣቢያ በነበሩበት ጊዜ ተከፍቶባቸው የነበረው የክስ መዝገብ ተዘግቷል። አሁን እዚህ የመጣነው አዲስ የክስ መዝገብ ልንከፍትባቸው ነው ሲሉም ተሰምተዋል። ጌጥዬ ያለው አብረውት ያሉትን ተከሳሾች ወክሎ በሰጠው አስተያየት እዚህ ያመጡን እንደ ድንገት ነው። ጠበቆቻችን አልሰሙም። ጠበቆቻችን ባሉበት ጉዳዩ እንዲታይ ተለዋጭ ቀጠሮ ይሰጠንም ብሏል። ፍርድ ቤቱም ጉዳዩን ለመመልከት ለነገ ጠዋት 3 ሰዓት ላይ ቀጠሮ ይዟል። ሁለተኛው ቡድንም በወግደረስ ጤናው መዝገብ፣ ሶስተኛው ቡድን ደግሞ በመዓዛ ታደሰ መዝገብ ስር ሆነው የቀረቡ ሲሆን ወግደረስ ጤናውና ሰለሞን አላምኔም በጠበቆቻቸው ባሉበት ክርክር እንዲደረግ ለነገ እንዲቀጠር ፍርድ ቤቱን ጠይቀው እነሱም ለነገ 3 ሰዓት ተቀጥረዋል።
ከባልደራስ እስረኞች ጋር አብሮ በእስር ላይ የሚገኘው ናትናኤል ጌታቸው የተባለ እስረኛ በበኩሉ ዜግነቱም ሆነ ነዋሪነቱ እንግሊዝ ሀገር መሆኑን፣ የተያዘው በአጋጣሚ በቦታው ተገኝቶ መሆኑን፣ የሁለት ልጆች አባት እንደሆነና ቅዳሜ ወደ እንግሊዝ ለመመለስ በረራ እንዳለው በመግለጽ ፍርድ ቤቱ በነፃ እንዲለቀው ጠይቋል። ፍርድ ቤቱ ግን አጠቃላይ ጉዳዩን ነገ ጠዋት እመለከተዋለሁ በማለት የናትናኤልን ጥያቄ ሳይቀበለው ቀርቷል። ችሎት ካለቀ በኋላ እስረኞቹ በቀጥታ ጊዮርጊስ ወደሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት የተወሰዱ ሲሆን ልብስና ዕቃዎቻቸው በሙሉ በአምስተኛ ፖሊስ ጣቢያ እስር ቤት እንዲቀር ተደርጓል። በአዲስ አበባ ፖሊስ ኮሚሽን በርካታ የአዲስ አበባ ወጣቶች ታስረውም ይገኛሉ። ከእነዚህም መካከል ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን ቀደም ብለው የተዛወሩትና የ14 ቀን የጊዜ ቀጠሮ የተሰጠባቸው ቢንያም ታደሰና ሳሙኤል ዲሜትሪ ይገኙበታል። መረጃውን ያገኘነው ከባልደራስ ፓርቲ ይፋዊ የፌስቡክ ገጽ ላይ ነው። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከዩክሬን አቻቸው ዲሜትሪ ኩሌባ ጋር በአካል ሊገናኙ መሆኑ ተሰማም። የሁለቱ ሀገራት ሚኒስትሮች ነገ በቱርኳ አንታሊያ ከተማ እንደሚገናኙ የሀገሪቱ መንግስታት አስታውቀዋል። ሁለቱ ሚኒስትሮች ነገ በአካል ሲገናኙ ጦርነት ውስጥ ከገቡ በኋላ ለመጀመሪያ ጊዜ እንደሚሆንም ነው የተገለጸው። ኪየቭ እና ሞስኮ ወደ ጦርነት ካመሩ ወዲህ በባለስልጣኖቻቸው በኩል የፊት ለፊት ንግግር ቢጀምሩም በውጭ ጉዳይ ሚኒስትሮቻቸው በኩል ግን የነገው ግንኙነታቸው የመጀመሪያ ነው። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ላቭሮቭ ከዩክሬን አቻቸው ዲሜትሪ ኩሌባ ጋር እንደሚገናኙ ማረጋገጫ ሰጥተዋል። የቱርክ የውጭ ጉዳይ ሚኒስቴር ሜቭሉት ካቩስጎሉ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በአካል መገናኘት ሁኔታውን ወደ ሰላምና መረጋጋት ሊወስደው እንደሚችልም ገምተዋል። ሁለቱ ሚኒስትሮች በደቡብ ቱርክ በምትገኘው የሪዞርት ከተማ አንታሊያ የሚገናኙት የሀገሪቱ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ባደረጉት ጥረትና ሀገራቸው በሰራችው ዲፕሎማሲያዊ ስራ መሆኑንም ካቩስጎሉ በይፋዊ የትዊተር ገጻቸው ላይ አስፍረዋል። የዩክሬኑ የውጭ ጉዳይ ሚኒስቴር ኩሌባ ለንግግር ዝግጁ መሆናቸውን ቢገልጹም ይህ የሚሆነው ግን ንግግሩ ውጤታማ ከሆነ ነው ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቱርኩ አቻቸው ረሲፕ ጣይብ ኤርዶጋን በስልክ ከተነጋገሩ በኋላ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከዩክሬን አቻቸው ጋር ለመገናኘት መስማማታቸውም ተገልጿል። የሩሲያና የዩክሬን ተደራዳሪዎች ሶስተኛ ዙር ንግግር እንደሚጀምሩም ይጠበቃል። ጦርነቱ ከተጀመረ ወዲህ እስካሁን ከ2 ሚሊዮን በላይ ዜጎች ከዩክሬን መፈናቀላቸው ተነግሯል። ውድ የአርማቲዩብ ተከታታዮች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ሁሉ ቻናሉን share፣ like እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝን በዚሁ እንሰናበታችኋለን።